ጤና ይስጥልን በድጋሚ ከኢትዮጵያ ቴሌቪዥን አራት ማዕዘን ዜናችን እንደቀጠለ ነው። ጌታቸው ይግዘው ነኝ። ለጠቅላይ ሚኒስትር አብይ አህመድ የድጋፍ ሰልፎች በተለያዩ የኦሮሚያ አካባቢዎች እየተካሄዱ ይገኛሉ። የድጋፍ ሰልፎቹ በምስራቅ ሐረርጌ የተለያዩ ወረዳዎች፣ በጉጂ ዞን የተለያዩ ወረዳዎች፣ በቢሾፍቱ፣ በሞጆ፣ በመቱ፣ በለገጣፎ፣ ለገዳዲና ሰንዳፋ በኪያ ከተሞች በመካሄድ ላይ ይገኛሉ። በኦሮሚያ ክልል ህብረተሰቡ ያደረገው ሰልፍ ያገኘውን መብትና ጥቅም በአግባቡ መረዳቱንና አንድነቱን ያጠናከረበት መሆኑን የተገለጸበት እንደሆነ የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ ገልጸዋል። የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር ሽመልስ አብዲሳ በክልሉ የተደረገው የድጋፍ ሰልፍ ላይ ለተገኙ ሰልፈኞች ምስጋና አቅርበዋል። ርዕሰ መስተዳድሩ በራሳቸው ተነሳሽነት ሰላማዊ ሰልፍ በማድረግና ትልልቅ መልእክት ያላቸውን ሀሳቦች በማንጸባረቅ ሰልፉን በከፍተኛ ቅንጅት ስለመራችሁ ምስጋና ይገባችኋል ሲሉም ተናግረዋል። በሰልፎቹ የክልሉ ሕዝብ ያገኘውን መብትና ጥቅም በአግባቡ መረዳቱን፣ ቀሪ መብቶቹን ለማስከበር የትግል ስትራቴጂ የለየ መሆኑንና አንድነቱን ያጠናከረ መሆኑን የገለጸበት ነው ብለዋል አቶ ሽመልስ። ህብረተሰቡ ለጠቅላይ ሚኒስትር አብይ አህመድ ያለውን ድጋፍ በገለጸበት በዚህ ሰላማዊ ሰልፍ ጥሪዎችን እንሰማለን፣ ኃላፊነቶቻችንን እንወጣለን የሚሉና ለቀጣይ ስራዎች ዝግጁ መሆናቸውን የሚገልጹበትን መልእክቶችን አስተላልፈዋል ሲሉም ርዕሰ መስተዳድሩ ተናግረዋል። በሰልፉ የክልሉ ህዝብ በዘመናዊ ፖለቲካ ወንድማማችነት፣ አንድነትና ፍቅር በማጠናከርና የበለጸገች ሀገር በመፍጠር ከብልጽግናዋ ማዕድ የሚቋደስ ህዝብ እንዲኖር ያለውን ቁርጠኝነት ያሳየበት ነው ሲሉም አቶ ሽመልስ አብዲሳ ተናግረዋል። ትናንት ምሽት 3 ሰዓት ላይ በአዲስ አበባ አያት አደባባይ አካባቢ በሱቆች ላይ የተነሳው እሳት ወደ ሌሎች አካባቢዎች ሳይስፋፋ በቁጥጥር ስር መዋሉ ተገለጸ። በሱቆች ላይ የተነሳውን የእሳት አደጋ በተደረገው ፈጣን ርብርብ የከፋ ጉዳት ሳያደርስ መቆጣጠር መቻሉን የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ጽሕፈት ቤት አስታውቋል። የከተማ አስተዳደሩ የእሳት አደጋው ወደ ሌሎች ሱቆች እንዳይዛመት የእሳት አደጋና የመከላከል ሰራተኞች፣ የአካባቢው ማህበረሰብ እንዲሁም የጸጥታ አካላት ላደረጉት ርብርብም ምስጋናውን አቅርበዋል። ህብረተሰቡ ተመሳሳይ ችግሮች እንዳይከሰቱ ጥንቃቄ በማድረግ አካባቢው እንዲጠብቅም ጥሪ ቀርቧል። በሌላ በኩል ባለፉት 6 ወራት በአዲስ አበባ ከተማ 110 የእሳት አደጋዎች መድረሳቸውንና በአደጋው የአምስት ሰዎች ሕይወት ማለፉን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ከሐምሌ 1 ቀን 2012 እስከ ታህሳስ 30 ቀን 2013 ዓ.ም ባለፉት 6 ወራት ጊዜ ውስጥ በአዲስ አበባ ከተማ 175 የተለያዩ አደጋዎች አጋጥመዋል። ከእነዚህ መካከል ደግሞ 110 የሚሆኑት የእሳት አደጋዎች ሲሆኑ ቀሪዎቹ ድንገተኛ አደጋዎች መሆናቸውን የተገለጸው። የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው ባለፉት ወራት በከተማዋ በደረሰው የእሳት አደጋ 24ቱ በንግድ ተቋማትና በልዩ ልዩ ድርጅቶች የደረሱ ሲሆን በዚህም የአምስት ሰዎች ሕይወት አልፏል። ከ157 ሚሊዮን ብር በላይ የሚገመት ንብረት ጉዳት ደርሶበታል። በአዲስ አበባ የተከሰቱ አብዛኛዎቹ አደጋዎች መንስኤ ከጥንቃቄ ጉድለት የተነሳ መሆኑን በመሳሪያዎች በመታገዝና በስፍራው የተገኙ ማስረጃዎችን በማሰባሰብ ለማረጋገጥ መቻሉንም ፖሊስ ኮሚሽኑ ተናግሯል። የኤሌክትሪክ መስመሮችን በአግባቡ አለመዘርጋትና የኤሌክትሪክ ኃይልን በጥንቃቄ አለመጠቀም፣ በቀላሉ በእሳት ሊቀጣጠሉ የሚችሉ ቁሳቁሶችንና ተቀጣጣይ ነገሮችን እሳት በቀላሉ በሚያገኛቸው ቦታ ላይ ማስቀመጥ፣ የቡታ ጋዝ እንዲሁም የሲሊንደር ፍንዳታዎች የቃጠሎ ዋና መንስኤ መሆናቸውን በፎረንሲክ ምርመራ መረጋገጡን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በቅርቡ እንኳን በኮልፌ እፎይታ የገበያ ማዕከልና በጉለሌ የእጽዋት ማዕከልም የእሳት አደጋ ማጋጠሙ ይታወሳል። የንግድ ማዕከሉ የአደጋ መንስኤ እየተጣራ ሲሆን በጉለሌ የእጽዋት ማዕከል የደረሰው አደጋ ግን ምግብ ለማዘጋጀት በተለኮሰ እሳት አደጋው መድረሱን በታክቲክ ምርመራ መረጋገጡን ነው ኮሚሽኑ የገለጸው። ህብረተሰቡ በመኖሪያ ቤት ይሁን በተቋማት የውስጥ ለውስጥ የኤሌክትሪክ መስመሮችን ሲዘረጋም ሆነ በኤሌክትሪክ አጠቃቀም እንዲሁም በቀላሉ የሚቀጣጠሉ ቁሳቁሶችን ሲጠቀም ተገቢውን ጥንቃቄ እንዲያደርግም ኮሚሽኑ አሳስቧል።
እረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከእያንዳንዱ ጥረት ጀርባ ትልቅ እድል አለ፣ እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለኝ ነበር። እንድጥር ታግዘኛለች፣ ደስታዬን ትካፈላለች፣ ትወደኛለች።
ውለቷን ባይመልስም ዘወትር በልፋቴ ደግፋታለሁ።
እርስዎ የድርሻውን ይወጡ። ብልሆች የት መገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት ዕድለኛ ማድረግ እንዳለብን እናውቃለን። ከታህሳስ 1 እስከ የካቲት 15 2013 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሎትን ገንዘብ ከኢትዮጵያ ንግድ ባንክ ሲቀበሉ፣ በስዊፍት አድራሻችን CBETETAA ገቢ ሲደረግሎ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለሶስት እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የዕድል ቁጥር በስልኮ ይደርሶታል። ከምንጊዜም አጋሮ በቀረበሎት ገጸ በረከት ባለ ዕድል ይሁኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ የኢትዮጵያ ቴሌቪዥን ነው። በኢትዮጵያ የሚካሄደው ስድስተኛው ሀገራዊ ምርጫ ተቀባይነት ያለው፣ ፍትሐዊና ተአማኒ እንዲሆን በቅድመ ምርጫ ላይ መስራት እንደሚያስፈልግ ምሁራን ይገልጻሉ። በምርጫው ሂደት ውስጥም መንግስት፣ ምሁራንና መገናኛ ብዙሃን ሚናቸውን መዘንጋት የለባቸውም ብለዋል። ሜሮን በረዳ።
ባለፉት 2 ዓመታት በተለይም በፖለቲካው ዘርፍ የለውጥ ሂደቶችን ያካሄደችው ኢትዮጵያ ሕዝቦቿ በቀጣይ ሀገሪቱን የሚያስተዳድራትን መሪ ለመምረጥ የወራት ዕድሜ ብቻ ቀርተዋል። ሀገሪቱ ለውጥን ባስተናገደችባቸው ማግስት የሚደረገው ይህ ምርጫ ተስፋና ስጋት እንዳለውም የመዳወላቡ ዩኒቨርሲቲ ምሁራን ይገልጻሉ።
ሰው በተስፋ እንዲጠብቀው የተሻለ ነገር፣ ሰላም ያለበት፣ እድገት ያለበት፣ የሰውን ፍላጎት የተሟላ፣ የፍትህ ጉዳይ በአግባቡ ሰው በፍትህ የሚዳኝበት ስርዓት ይፈጠራል ብሎ ሰው በተስፋ ነው የሚጠብቀው። በተቃራኒው ደግሞ ያሉትን ስጋቶች ስናያቸው normally አሁን በቅርብም የተከሰተው ወደ ሰሜኑ የሀገራችን ክፍል የተከሰተውን እናውቃለን። እንደዚህ አይነት በመሀል በመሀል የሚከሰቱ ሰው ኩነቶች ወይም ድርጊቶች እንደ ስጋት ነው የሚታዩት። ምክንያቱም ድንገት ይህ ነገር ምርጫው አካባቢም ተመሳሳይ የሆነ አካባቢ ቢፈጠር የሚል ህዝብ ውስጥ እንዲሁ ዝም ብሎ ሰው ባያወጣውም በውስጡ አፍኖ የያዘው የስጋት ምንጭ ይመስለኛል። ስለዚህ የደህንነት ጉዳይ፣ ያ ማለት ይሄ security የምንለው በእንግሊዝኛው፣ የእሱ ስጋት ያለበት ይመስለኛል።
ይሄ ምርጫ ብዙ ፓርቲዎች፣ ብዙ ተፎካካሪ ፓርቲዎች ፓርላማ ውስጥ ገብቶ ሁሉም የኢትዮጵያ ብሔር ብሔረሰቦች representation የሚያገኙበት ምርጫ ይሆናል ብዬ ነው የሚጠብቀው። በተለይ አሁን ያለው የፖለቲካ ምህዳርም ከበፊቱ የተሻለም ስለሆነ ሁሉም ተፎካካሪ ፓርቲዎች የራሳቸውን ፖለቲካ ፖሊሲ ለኢትዮጵያ ሕዝብ በ reasonable በሆነ መንገድ እስካቀረቡ ድረስ የተሻለ ምርጫ እንደሚሆን expect አደርጋለሁ።
ሰላማዊነቱ የተረጋገጠ ምርጫ እንዲካሄድ የጸጥታ ጉዳይ ቅድሚያ የሚሰጠው መሆኑን ምሁራኑ ይስማማሉ። ምርጫውን ተአማኒና ተቀባይነት ያለው እንዲሆን ለማድረግ ደግሞ ከፖለቲካ ፓርቲዎች የጋራ መግባባት ጀምሮ ፍትሐዊና ተአማኒነት ቸል መባል እንደሌለበትም ይናገራሉ።
ይሄ ምርጫ ተአማኒ እንዲሆን፣ ቢያንስ አብዛኞቹ የሚቀበሉ ምርጫ እንዲሆን political ፓርቲዎች፣ ሁሉም political ፓርቲዎች የቤት ስራቸው መስራት አለባቸው። በተለይ እነሱ መግባባት አለባቸው። በፓርቲዎች ደረጃ ክፍተት ካለ ህዝቦቹም ይደናገራሉ።
ምርጫው ተአማኝ እንዲሆን ሂደቱ ነው ወሳኝ። የኔ ሀሳብ የበላይ ነው የሚለውንም አስተሳሰብ የተወሰኑ አካላቶች ጋር ቢኖር ሂደቱ መግዛት ይችላል። ሂደቱ ላይ ችግር ካለ ግን ሁሉ ነገር ውጤቱንም አልቀበልም ቢል ወደ አልተፈለገ አቅጣጫ ሊያመራ ይችላል። ስለዚህ ተአማኒነቱ ከሂደቱ ላይ ነው። ሂደቱ ላይ የሚሳተፉ ምርጫ ቦርድን በግልጽነት ያሉትን ነገሮችን በአግባቡ የሚያደርጋቸውን ነገር transparent በሆነ፣ ግልጽ በሆነ መልኩ፣ ኃላፊነት በተሞላበት መልኩ፣ centralized በሆነ መግለጫዎችም ሲሰጡ ምንም ሲሉ ሂደቱን ጠብቆ ከአንድ አካል ብቻ መረጃ የሚሰጥ ከሆነ at least ምርጫው ውጤቱን አልቀበልም እቀበላለሁ የሚለው ነገር ውስጥ የሚገባ አይመስለኝም።
መሪውን የሚወስነው የህብረተሰብ ክፍል የመምረጥ መብቱን ተጠቅሞ የሚመራውን መወሰን አለበት የሚሉት ምሁራኑ ለምርጫው የሚያስፈልጉ ግብዓቶችን ከማሟላት አንስቶ የህብረተሰቡን ደህንነት መጠበቅ ደግሞ የመንግስት ኃላፊነት መሆኑን ጠቁመዋል። ከዚህ ባሻገር የመገናኛ ብዙኃንና ምሁራን ለማህበረሰቡ ተአማኒ የሆነ መረጃን ከማቀበል ጀምሮ ሚናዎቻቸውን መዘንጋት እንደሌለባቸውም አቶ ቴዎድሮስ ይናገራሉ።
የምሁራኑ ኃላፊነት ሰውን የማንቃት፣ የማሳወቅ፣ at same time ደግሞ ራሳቸውም የምርጫ ሂደቱ ላይ At least የራሳቸው የሆነ ምርጫ ሊኖራቸው ይችላል። የሆነ ፓርቲ ሊመርጡ ይችላሉ። ግን የሚመርጡትንም ፓርቲ ሀሳብ ተሸናፊ ሲሆን ለሌላው የተሸነፈው በስርዓቱ መሰረት ነው፣ የምርጫ ሂደቱ ይሄ ነው ብሎ የማስረዳት ግዴታ ያለባቸው ብዬ ነው የማስበው። ሌላው የሌላ አካላቶች እንግዲህ የሚዲያውም ጭምር ማለት ነው። ሚዲያውም ጭምር፣ ሚዲያ እንግዲህ በዋናነት ምርጫ ላይ ትልቅ ድርሻ ካላቸው አካላቶች ሚዲያ ነው። ምክንያቱም ሰው ሀሳብ ነው የሚወዳደረው ምርጫ ላይ። ሀሳብ ሲወዳደር ግን ሀሳቡ ህዝብ ጋር መድረስ የሚችለው በሚዲያ በኩል ነው። ያለ አድልኦ፣ መድልኦ በሌለው መልኩ ሁሉንም አሳትፎ ጊዜ ደልድሎ ያንን እንዲጠቀሙ ማድረግ መቻል አለበት።
ታዲያ በምሁራኑ እምነት የዚህ ምርጫ ተአማኒ መሆን ሀገር ዘላቂ ሰላም እንዲኖራት ከማስቻሉም በላይ ዴሞክራሲ በቃል የሚነገርባት ብቻ ሳትሆን በተግባር የምታሳየውን ኢትዮጵያን የመመስረት እቅዱ አንድ ብሎ እንዲጀምር እድልን ይፈጥራል።
ጁንታው ባሰማራቸው ሳምሪ በተሰኙ ጸረ ሰላም ኃይሎች ማይካድራ ላይ የተፈጸመው የጅምላ ጭፍጨፋ ቦኮ ሀራም ናይጄሪያ ላይ በተመሳሳይ ወር ከፈጸመው የሽብር ድርጊት በመብለጥ በርካታ ንጹሐን ዜጎች የተገደሉበት ወንጀል ሆኖ መመዝገቡን ዓለም አቀፉ የፖሊስ ትብብር ተቋም ኢንተርፖል አስታወቀ። የኢንተርፖልን መግለጫ ሰናይት ንጉሴ ታቀርበዋለች።
ጥቅምት 24 ቀን የጁንታው ቡድን በሰሜን እዝ ላይ አስከፊ ጥቃት ካደረሰ ከጥቂት ቀናት በኋላ ጁንታው ያሰማራቸው ሳምሬ የተሰኙ ኃይሎች በማይካድራ ከ600 በላይ ንጹሐን ዜጎችን በአንድ ቀን መጨፍጨፋቸው የሚታወስ ነው። ይህ ማይካድራ ላይ ጁንታው ባሰማራቸው ሳምሪ በተሰኙ ጸረ ሰላም ኃይሎች የተፈጸመ የጅምላው ጭፍጨፋ ቦኮ ሀራም ናይጄሪያ ላይ በተመሳሳይ ወር ከፈጸመው የሽብር ወንጀል በመቅደም በርካታ ንጹሐን ዜጎች የተገደሉበት ወንጀል ሆኖ መመዝገቡን የዓለም አቀፍ የፖሊስ ትብብር ተቋም ኢንተርፖል አስታውቋል። እንደ አውሮፓውያን የዘመን አቆጣጠር በህዳር ወር 2020 በመላው ዓለም የተፈጸሙ 10 አስከፊ የሽብር ጥቃቶችን አስመልክቶ ዓለም አቀፍ የፖሊስ ትብብር ተቋም ኢንተርፖል ያወጣው መረጃ እንደሚያመላክተው በጁንታው ጸረ ሰላም ኃይሎች ማይካድራ ላይ የተፈጸመው የጅምላ ግድያ ቦኮ ሀራምና ሌሎች የሽብር ቡድኖች በተለያዩ ሀገራት ከፈጸሟቸው አሰቃቂ ጭፍጨፋዎች በመብለጥ በርካታ ንጹሐን ሰዎች ሕይወታቸውን ያጡበት ኢሰብአዊ ድርጊት ነው ብሎታል። ጁንታው እኩይ ተልእኮውን ለማሳካት አስታጥቆ ያሰማራቸው ሳምሬ የተሰኙ የሰላም ተጻራሪ ኃይሎች በማይካድራ በፈጸሙት ማንነትን መሰረት ባደረገ የጅምላ ጭፍጨፋ ከ600 በላይ ንጹሐን ዜጎች መገደላቸውን በኢንተርፖል የሽብር ወንጀል መከላከል ዳይሬክቶሬት ያወጣው መረጃ ያሳያል። ከ3 ወራት በፊት በህዳር ወር ላይ ብቻ በተፈጸሙ የሽብር ወንጀሎች አፍሪካ ቀዳሚ ስፍራ ላይ መቀመጧን የጠቀሰው የኢንተርፖል መረጃ ንጹሐን ላይ ባነጣጠረ የጅምላ ግድያ ወንጀል የበርካቶች ሕይወት መቀጠፉን አስገንዝቧል። የሽብር ቡድኖች ከሰብአዊ ፍጡር በማይጠበቅ መልኩ ጭካኔ በተሞላባቸው ሁኔታ የጅምላ ጭፍጨፋዎች መፈጸማቸውም የተገለጸ ሲሆን ከአፍሪካ በመቀጠል የደቡባዊ እስያ አካባቢና ምስራቃዊ ሜዲትራኒያን ቀጠና የዚህ የሽብር ወንጀል ሰለባ መሆናቸውም ተጠቁሟል። ባለፈው የፈረንጆቹ ዓመት ህዳር ወር ብቻ በተፈጸመና በርካቶች በአሰቃቂ ሁኔታ ሕይወታቸውን ባጡባቸው የሽብር ወንጀል ድርጊቶች ላይ ትኩረቱን ያደረገው የኢንተርፖል መረጃ በኢትዮጵያ ማይካድራ ላይ የተፈጸመው የጅምላ ጭፍጨፋና ናይጄሪያ ውስጥ ሜጉድሩ ተብሎ በሚጠራው ስፍራ ቦኮ ሀራም ያካሄደው ግድያ ሰብአዊነት ላይ ከተፈጸሙ ከባድ የሽብር ወንጀሎች ቀዳሚ ተርታ ላይ መሰለፋቸውን ያሳያል። የተለያዩ ኢሰብአዊ ዓላማዎችን ይዘው የሚንቀሳቀሱ የሽብር ቡድኖች በንጹሐን ላይ የሚፈጽሟቸው ግድያዎች አሳሳቢ መሆናቸውንም መረጃው ጠቅሷል። ከ3 ወራት በፊት የንጹሐንን ሕይወት የቀጠፉ የሽብር ወንጀሎች ከተፈጸሙባቸው ሀገራት መካከል ኢትዮጵያ፣ ናይጄሪያ፣ ሞዛምቢክ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሶማሊያ፣ ቡርኪና ፋሶ፣ ቻድን ጨምሮ የያዘችውን አፍሪካ በግንባር ቀደምትነት የጠቀሰው የኢንተርፖል መረጃ ከሌሎች የዓለም ክፍሎች ደግሞ ከደቡብ እስያ አፍጋኒስታንን፣ ከምስራቅ ሜዲትራኒያን ሶሪያን እንዲሁም ኢንዶኔዥያንና ኦስትሪያን አካቷል። የሽብር ቡድኖቹ በእነዚህ ሀገራት በፈጸሟቸው አሰቃቂ የጅምላ ግድያዎች እንደ አውሮፓውያን የዘመን አቆጣጠር በህዳር ወር 2020 ብቻ ወደ 1000 የሚጠጉ ንጹሐን ዜጎች መገደላቸውን ነው የኢንተርፖል መረጃ የሚጠቁመው። ኢንተርፖል ያሰባሰበው የመረጃው ግኝት እንደሚያሳየው መንግስታዊ ባልሆኑ ታጣቂ ቡድኖች ከተፈጸሙ ጥቃቶች አራቱና በከፍተኛ ሁኔታ የንጹሐንን ሕይወት የቀጠፉት የሽብርተኝነት ወንጀሎች በአፍሪካ በደቡብ እስያ በዋናነት በአፍጋኒስታን፣ በባህረ ሰላጤ አካባቢ ሀገራት በዋነኝነት በየመንና በምስራቅ ሜዲትራኒያን እንዲሁም በሶሪያ የተፈጸሙ መሆናቸውንም ያመላከተ ሲሆን በኢትዮጵያ ሳምሬ የተሰኙ የጁንታው ኃይሎች ማይካድራ ላይ የፈጸሙትና በናይጄሪያ ቦኮ ሀራም የተፈጸመው ኢሰብአዊ ጭፍጨፋ ከሁሉም የከፋ እልቂት የተመዘገበባቸው የሽብር ወንጀሎች መሆናቸውን ገልጿል።
የኢትዮጵያ መንገዶች ባለስልጣን ከ18 ቢሊዮን ብር በላይ በሆነ ወጪ 738 ኪሎ ሜትር የሚረዝሙ 8 መንገዶችን በአስፋልት ደረጃ ለመገንባት ከስራ ተቋራጮች ጋር ተፈራረመ። የመንገድ ፕሮጀክቶቹ ግንባታ ወጪ የሚሸፈነው ሰባቱ በኢትዮጵያ መንግስት ሲሆን አንዱ የመንገድ ስራ ፕሮጀክት ደግሞ በጃፓን ዓለም አቀፍ ተራድኦ ድርጅት፣ ከአፍሪካ ልማት ባንክና ከዓለም ባንክ በተገኘ ብድር እንዲሁም በኢትዮጵያ መንግስት በተመደበ በጀት የሚሆን መሆኑ ተነግሯል። በዛሬው ዕለት የውል ስምምነት ከፈጸሙት የስራ ተቋራጮች መካከል አምስቱ አገር በቀል የስራ ተቋራጮች ሲሆኑ የተቀሩት ሶስቱ ደግሞ ዓለም አቀፍ የውጭ ሀገር ስራ ተቋራጮች ድርጅቶች ናቸው። የኮንትራት ስምምነቱን የፈረሙት የኢትዮጵያ መንገዶች ባለስልጣን ዋና ዲሬክተር ኢንጂነር ሀብታሙ ተገኝና የተቋራጮች ተወካዮች ናቸው። ስምምነት የተፈረመባቸው መንገዶች ከጎረቤት ሀገራት ጋር የሚያስተሳስሩ ሲሆን ከእነዚህ መካከል እንዳስላሴ ራማ ገሪሁ ሰናይ ከኤርትራም፣ ዱርቤቴ ቁንዝላ ገላጎ መተማ ከሱዳን፣ ነገሌ ቦረና ዶሎዶ መልካሱፍቱ ከኬንያና ከሶማሊያ የመንገድ ፕሮጀክቶች ጋር የሚያገናኙ ይገኙበታል። በ2013 6 ወራት በ43.3 ቢሊዮን ብር ወጪ 1774 ኪሎ ሜትር ርዝማኔ ያላቸው 21 የመንገድ ፕሮጀክቶች ለመገንባት ወደ ስራም ተገብቷል። ከ21 የመንገድ ፕሮጀክቶች 20ዎቹ ወጪያቸው በኢትዮጵያ መንግስት የሚሸፈን ይሆናል። ዘገባው የሪፖርተራችን ንብረቴ የተሆነ ነው። በአማራ ክልል ሰሜን ወሎ ዞን የሚገኘው የጨጎማ ጋሽና አስፋልት ኮንክሪት መንገድ ግንባታ ፕሮጀክት በይፋ ተጀመረ። 44.6 ኪሎ ሜትር ለሚሸፍነው የመንገድ ፕሮጀክት ግንባታ ከ1.4 ቢሊዮን ብር በላይ ወጪ እንደሚሆንበት ተገልጿል። ዋለሊ ታምር።
በአማራ ክልል የሰሜንና ደቡብ ወሎ ዞኖችን የሚያስተሳስረው የጨጎማ ጋሸና መንገድ የአስፋልት ኮንክሪት ግንባታ በይፋ ተጀምሯል። መንገዱ ከ44 ኪሎ ሜትር በላይ የሚሸፍን ሲሆን ለግንባታውም ከ1.4 ቢሊዮን ብር በላይ በመንግስት እንደሚሸፈን ታውቋል። የመንገዱን ግንባታ ዮቴክ ኮንስትራክሽን፣ የማማከርና ቁጥጥር ስራውን ደግሞ የአማራ መንገድና ህንፃ ዲዛይንና ግንባታ ቁጥጥር ስራዎች ድርጅት ያከናውኑታል ተብሏል። የመንገድ ግንባታው ሲጠናቀቅ ለአካባቢው ህብረተሰብ በኢኮኖሚያዊና ማህበራዊ አገልግሎቶች ተጠቃሚ እንደሚያደርግም ተገልጿል።
ስንዴም ይመረታል። በተለይ ውርጭ በሌለበት ሰዓት ይመረታል። ያንንም ምርት ወደ ገበያ ለመውሰድ የመንገድ ችግር አለ። ሁለተኛ እናቶችን ወደ ሆስፒታል ወደዚህ ለማምጣት በወሊድ ጊዜ በጣም ችግር አለ። በመንገድ ራሱ ሳይደርሱ በቃ ህይወት የሚያልፍበት ሰዓት ነበር የነበረውና አሁን ይሄ መጀመሩ በጣም አይደለም ለአርሶ አደሩ ይህን ሰሞን ሲወራ በጣም ነው የተደሰተው።
አሁን ይህ አስፋልት በመገንባቱ ሁሉም ማህበረሰብ ደስተኛ ነው።
የ27 ዓመት ጥያቄ ነው። አሁን ግን የፌዴራሉ መንግስት ይህን ጥያቄያችን ስለመለሰልን በጣም ደስተኞች።
የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ የመንገድ መሰረተ ልማቶችን ለህብረተሰቡ ተደራሽ ለማድረግ እየተሰራ መሆኑን ገልጸዋል።
ላሊበላ ለመምጣት በወልዲያ አድርጎ በጋሸና ነበር የሚመጣው። አሁን በደሴ ኩታበር አድርጎ በዚህ መምጣት ለህዝቡ ያሳጥርለታል ጉዞ። ይሄ መንገድ ኮምቦልቻ ግንደወይን ባህር ዳር የሚሄደውንም ኮሪደር ይነካል እና ለህዝቡ ወደ ጤና ቦታዎች ለመሄድ፣ ምርቱን ለመውሰድ፣ እንደዚሁ ማህበራዊ ግንኙነትን ለመፈጸም አስፈላጊ የሆነ ኮሪደር ነው።
የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስም በሀገሪቱ በተለያዩ አካባቢዎች የህብረተሰቡን የልማት ጥያቄ የሚፈቱ የመንገድ ግንባታ ፕሮጀክቶች እየተከናወኑ መሆኑን ነው የተናገሩት።
በገጠርና በከተማ ያሉ የእድገት ማዕከላትን፣ ለኢንዱስትሪ ግብዓት የሚውሉ ሀብቶች ያሉባቸው ቦታዎችን፣ የቱሪስት መዳረሻ የሆኑ አካባቢዎችንና የኢንዱስትሪ ዞኖችን እንደ ዋነኛ ማዕከላት በመውሰድ በመንገድ መሰረተ ልማት ለማስተሳሰርና የተለየ ትኩረት ሰጥተን ለመፈጸም ጥረት እያደረግን እንገኛለን።
በአማራ ክልል የተጀመሩ የመንገድ ፕሮጀክቶች በወሰን ማስከበር ምክንያት እንዳይጓተቱም ጥብቅ ክትትል እንደሚደረግ የተናገሩት ደግሞ የክልሉ ርዕሰ መስተዳደር አቶ አገኘሁ ተሻገር ናቸው።
ግንባታ ላይ ያሉ፣ በዲዛይን ላይ ያሉ፣ ግንባታቸው በመጠናቀቅ ላይ ያሉ፣ የግንባታ ደረጃቸው በመሻሻል ላይ ያሉ መንገዶች በክልሉ በወሰን ማስከበር ምክንያት ችግሮች እያጋጠሟቸው እንዳለ ተመልክተናል። ስለሆነም መንገድ መፈቀዱ ብቻ ሳይሆን የወሰን ማስከበር ችግርን ፈተን መንገዱ በተያዘለት ጊዜ እንዲፈጸም ካላደረግን መንገዱ እቅድ ነው የሚቀረው ማለት ነው።
ግንባታው በይፋ የተጀመረው የጨጎማ ጋሸና መንገድ ግንባታ ፕሮጀክት ስራው በ3 ዓመት ይጠናቀቃል ተብሏል።
የኦሮሚያ ብሮድካስቲንግ ኔትወርክ አመራሮችና ሰራተኛዎች በወቅታዊ ሁኔታ ለተጎዱ የህብረተሰብ ክፍሎች የሚውል ከ500 ኩንታል በላይ የምግብ እህል ለትግራይ ክልል ጊዜያዊ አስተዳደር አስረከቡ። ተቋሙ ከትግራይ መገናኛ ብዙኃን ኤጀንሲ ጋር በተለያዩ ጉዳዮች ላይ በጋራ ለመስራት መስማማቱም ተገልጿል። ሙሉጌታ ተስፋዬ።
የኦሮሚያ ብሮድካስቲንግ ኔትወርክና የትግራይ ቴሌቪዥን በተለያዩ ጉዳዮች ላይ በጋራ ለመስራት መስማማታቸውን ገልጸዋል። በዚህ መሰረትም የኦቢኤን ስራ ኃላፊዎችና የሚመለከታቸው አካላት በትግራይ ቴሌቪዥን ጉብኝት አድርገዋል። በክልሉ በተካሄደው ጦርነት ተቋሙ ከፍተኛ የሆነ የመኪኖችና የካሜራዎች ጉዳት እንደደረሰበት አመራሮች የገለጹ ሲሆን ድጋፍ እንደሚያስፈልጋቸውም ተናግረዋል። የኦቢኤን አመራሮች ወደ ክልሉ ሲመጡ ያጋጠመውን ከፍተኛ የረሃብ አደጋን ታሳቢ በማድረግ ከሰራተኞች የተውጣጣ 510 ኩንታል እህል ለአስተዳደሩ አስረክበዋል።
ሰውን ለመርዳት ሰው መሆን ብቻ በቂ ነው። ዓላማው ካለ ሰው ካሰበበት ወገኑን መርዳት ይችላል። ሁሉ ሰው ቢረባረብ ብዙ ከዚህም በጣም የበለጠ ችግር ማለፍ ይቻላል። በቀላሉ መሻገር እንችላለን። ሚዲያው ህብረተሰቡን ማነቃቃት፣ ባለሀብቱን በማነቃቃት ረገድ ተግቶ መስራት አለበት ብዬ ነው መልእክት የሚያስተላልፈው። ህብረተሰቡ ደግሞ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ለትግራይ ህዝብ በዚህ ሰዓት ነው ደርሰንለት ለወገናችን መርዳት፣ ማገዝ፣ ከጎኑ መቆም ግዴታ አለብን።
ለድጋፉ ምስጋናውን ያቀረበው ጊዜያዊ አስተዳደሩ ሌሎች አካላትም በዚህ ወሳኝ ጊዜ ድጋፍ እንዲያደርጉ ጠይቋል።
ሁሉም የህብረተሰብ ክፍል ወደ ተረጅነት ተቀይሯል። የመንግስት ሰራተኛውም፣ የፋብሪካ ሰራተኛውም፣ በተሻለ ሁኔታ ራሱን ችሎ ይኖር የነበረ ማህበረሰብ ቁጥርም በጣም በከፍተኛ ሁኔታ ስለጨመረ ሁሉም የኢትዮጵያ ህዝብ ቀድሞም ቢሆን ይህ ችግር ከመምጣቱ በፊት አንበጣ ተከስቶ ነበረ። በእነዚህ መሰረታዊ ምክንያቶች የክልሉ ህዝብ በጣም በከፍተኛ ሁኔታ በምግብ እጥረት ችግር ውስጥ ስላለ ሁሉም የኢትዮጵያ ህዝብ እንዲረባረብ ነው እንግዲህ ጥሪያችንን የምናቀርበው።
ካጋጠመው የረሃብ አደጋ አንጻር በሚፈልገው ደረጃ ድጋፍ አለማዳረሱን የገለጸው አስተዳደሩ ችግሩን ለማቃለል እየሰራው ነው ብለዋል።
እስካሁን ወደ 1.3 ሚሊዮን ህዝብ ለመድረስ ሞክረናል። አሁን የጸጥታ ሁኔታውም እየተሻሻለ እየሄደ ስለሆነ ሁሉም የህብረተሰብ ክፍል ለማዳረስ እቅድ ይዘናል። በዚህ 2 ሳምንት ውስጥ አብዛኛው የህብረተሰብ ክፍል ውስጥ address ለማድረግ እንሞክራለን። የ security ችግር አለባቸው የሚባሉ አካባቢዎችም ቢሆን አሁን ሁኔታው እየተሻሻለ እየሄደ ስለሆነ ሁሉም የህብረተሰብ ክፍል ላይ ለመድረስ አሁን በዚህ 2 ሳምንትና 3 ሳምንት ውስጥ እናዳርሳለን ብለን ነው እያሰብን ያለ።
በጉብኝቱ ላይ የተገኙት የብሮድካስት ባለስልጣን ዳይሬክተር ዶክተር ጌታቸው ድንቁም ተቋማቱን ትብብራቸውን በማጠናከር የህዝባቸውን ድምፅ እንዲሆን አሳስበዋል።
ብዙ መልካም ነገሮች አሉት። በጣም ጥሩ ሆኖ የተሰራ ስቱዲዮዎች አሉት። ነገር ግን ደግሞ የጎደላቸው ነገሮችም እንዳሉ ተገንዝበናል። በስልጠና የጀመርነው ነገር አለ። ይሄንን አጠናክረን እንሄድበታለን። የቁሳቁስ፣ የማቴሪያል፣ ካሜራ የመሳሰሉ ደግሞ በአስቸኳይ ሊሟሉለት የሚያስፈልጉ ነገሮችም እንዳሉ ተገንዝበናል። እኛ ተመልሰን ስናበቃ አስተባብረን፣ የሚመለከታቸውን ወገኖች ሁሉ አስተባብረን የምንችለውን ድጋፍ እንዲደረግለት እንፈልጋለን፣ እንሰራለን።
የትግራይ ህዝብ ከደረሰበት ከፍተኛ ጉዳት እንዲያገግም የኦሮሞ ህዝብና የኦሮሚያ መንግስት ድጋፋቸውን እንደሚያጠናክሩ የክልሉ መንግስት ኮሚኒኬሽን ጉዳዮች ገልጿል።
የኦሮሞ ሕዝብ ያለው ባህል አለ። አቃፊ ነው ሲባል በተረት የሚነገርለት አይደለም፣ በተግባር የሚያሳይ ሕዝብ ነው። አቃፊነቱን የሚያረጋግጥ እስከ ጫፍ ድረስ ከጎናችሁ ሆኖ እንደሚሰራና የክልሉን መንግስት ክልሉ ተቋቁሞ በሙሉ አቅሙ ወደ ስራ ገብቶ ህዝቡ ተደራጅቶ ወደ ቀደመው የልማትና የመልካም አስተዳደር የመልማትና የማደግ ብልጽግናው እስኪረጋገጥ እስከሚሄድ የክልሉ መንግስት ከጎናችሁ እንደሆነ በዚህ አጋጣሚ ለማረጋገጥ ነው የሚፈልገው።
በመቀሌ ከተማ በተለያዩ ምክንያቶች ተቋርጦ የነበረው የመማር ማስተማር ሂደት ከየካቲት 1 2013 ጀምሮ ለመጀመር የሚያስችሉ ተግባራት መከናወናቸውን የመቀሌ ከተማ ጊዜያዊ አስተዳደር ገለጸ። ከአጸደ ሕጻናት እስከ ዩኒቨርሲቲ ያሉ ተቋማት ወደ መማር ማስተማር እንዲገቡ የገለጹት የከተማዋ ጊዜያዊ አስተዳደር ከንቲባ አቶ አታክልቲ ኃይለስላሴ ትምህርት በመቋረጡ በርካታ ሕጻናትና ወጣቶች ከትምህርት ገበታቸው ርቀው በመቆየታቸው ለስነ ልቦናዊ ጫና ተዳርገዋል ሲሉ ተናግረዋል።
ከአንድ ዓመት በላይ በከተማችን ተቋርጦ የነበረው የትምህርት እንቅስቃሴ፣ የመማር ማስተማር ጉዳይ ከየካቲት 1 ጀምሮ በመቀለ ከተማ መላ የሚገኙ ሁሉም ትምህርት ቤቶች ትምህርት ለመጀመር ቅድመ ዝግጅት እያደረግን መሆኑና ተማሪዎች በሰላም ወደ ትምህርት ቤት ሄደው ትምህርታቸውን በሰላም ተከታትለው ወደ ቤታቸው በሰላም የሚመለሱበት ሁኔታ ከማመቻቸት አንጻር ከሚመለከታቸው የጸጥታ አካላት ጋር በመተባበር ያው በትልቅ ትኩረት የምንሰራ መሆኑን ነው በዚህ አጋጣሚ መልእክት ማስተላለፍ የምፈልገው።
እንደ ሪፖርተራችን ገብረ እግዚአብሔር ኃይሉ ዘገባ የመማር ማስተማር ሂደቱን ለማሳካት ከባለድርሻ አካላትና ከህብረተሰቡ ጉልህ አስተዋጽኦ እንደሚጠበቅ በመግለጽ በትምህርት ዘርፉ ክልሉ ወደ ኋላ የቀረበትን ሁኔታ ፈጥሯል ሲሉ የከተማ ጊዜያዊ አስተዳደር ከንቲባው ተናግረዋል።
ትምህርት ሚኒስቴርም የክልላችን ትምህርት ቢሮም ይህንን የትምህርት የማስጀመር ጉዳይ ትልቅ ትኩረት ሰጥተው እያገዙን ያሉት። ስለዚህ ለመማር ማስተማር የሚያስፈልጉ በዘመቻው ምክንያት የጎደሉም ከዛ በፊትም ያልተሟሉ የትምህርት ግብአቶችም አቅም በፈቀደ መልኩ የትምህርት ቢሮ ለማሟላት ጥረት እያደረገበት ያለ ሁኔታ ነው ያለው ማለት ነው። እንደዚሁ የግል ትምህርት ቤቶችም እንደዛው ካሏቸው አስተማሪዎች፣ ከወላጆች እና ከተማሪዎች ጋር በመረዳዳት ያለውን ችግር ተጋግዘው ቶሎ ወደ ትምህርት ተማሪዎችን የምንመልስበትና የተረጋጋ የመማር ማስተማር ስርዓት የማስቀጠል ጉዳይ የሁላችንም መደጋገፍ የሚፈልግ መሆኑን ወላጆች፣ ተማሪዎችም ሌሎችም የሚመለከታቸው አካላቶች ከየካቲት 1 ጀምሮ ለምንጀምረው ትምህርት አስቀዳሚ አስፈላጊውን ቅድመ ዝግጅት እንዲያደርጉ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
ከውጭ የመረጃ ምንጭ የአሜሪካው ፕሬዝዳንት ጆ ባይደን ስደትን የተመለከቱ የተወሰኑ